ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጭር ሰበር መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ ሀገርኛና ዓለም አቀፍ መረጃዎች በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ከትግራይ ክልል የተሰማውን ሰበር መረጃ አስቀድሜ ሌሎችም ዝርዝር ዓለም አቀፍና ሀገርኛ መረጃዎችን እነግራችኋለሁ። እስከ ፍጻሜው አብረን እንከታተለው። በቅድሚያም የነጻ መሬት ታጣቂዎች በትግራይ ክልል በሚገኙ የህዝባዊ ወያኔ ሓርነት ትግራይ ህወሓት ኃይሎች ላይ ጥቃት መክፈታቸውን የትግራይ ክልል የሰላምና ጸጥታ ቢሮ መግለጫ ማስታወቁን ጠቅሶ ቢቢሲ ዘገበ። የትግራይ ክልል ጊዜያዊ አስተዳደር ሰላምና ጸጥታ ቢሮ እንዳስታወቀው ታጣቂዎች ምላዛት በተባለው አካባቢ በሰፈረው የህዝባዊ ወያኔ ሓርነት ትግራይ ህወሓት ኃይል ላይ ጥቃት መክፈታቸውን ገልጿል። ቢሮው እንዳለው ከሆነም በተለይም ደግሞ በመግለጫው በአካባቢው የሚገኘው የህወሓት ታጣቂዎች ላይ በተፈጸመ ጥቃትም የሰው ህይወትም ጠፍቷል ሲል አስታውቋል። ትግራይ ክልልን ከአፋር ክልል ጋር በሚዋሰንባቸው አካባቢዎች እንደሚንቀሳቀሱ የሚናገሩት በተለምዶ ሀራ መሬት ወይም ነጻ መሬት ተብለው የሚጠሩት ታጣቂዎች ከትግራይ ክልል ተነጥለው የወጡ መሆናቸውን የዘገበው ቢቢሲ እነዚህ ታጣቂዎች በዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህወሓት ክንፍና ህወሓትን የሚደግፉ የትግራይ ክልል አዛዦችን ከስልጣን ለማውረድ ወደ አፋር ክልል ሄደው መደራጀታቸውን የሚገልጹ ናቸው። በቅርቡም ራሳቸውን የትግራይ ሰላም ኃይል ብለው በሰየሙት በእነዚህ ታጣቂዎች በደቡብ ምስራቅ በኩል ከትግራይ የጸጥታ ኃይሎች ጋር ግጭት ውስጥ ገብተው እንደነበረ ቢቢሲ አስታውቋል። የትግራይ ክልል ሰላምና ጸጥታ ቢሮ በመግለጫው እንዳለው ከሆነ በነጻ መሬት ስም እየተንቀሳቀሱ ያሉት አሳሳች ኃይሎች ናቸው በማለት ጠቅሶ በውጭ ኃይሎች የገንዘብ ድጋፍ ነው የሚንቀሳቀሱት ሲል ይወነጅላል። በስምረት ፓርቲ እየተመሩ የትግራይ ተወላጆችን እርስ በርስ ሊያጋጩ ነው ሲልም ወንጅሏል። ስምረት ፓርቲ በቀድሞ የትግራይ ክልል አስተዳደር ፕሬዝደንት እንዲሁም አሁን ላይ የጠቅላይ ሚኒስትር ዶክተር አብይ አህመድ አማካሪ በሆኑት በአቶ ጌታቸው ረዳና በሌሎችም የቀድሞ የህወሓት አባላት የተመሰረተ አዲስ የትግራይ ክልል ተቃዋሚ ፓርቲ ነው። ታዲያም ፓርቲው ከነዚህ ታጣቂዎች ጋር ግንኙነት አለው ብሎ የወነጀለው ይኸው የትግራይ ክልል ሰላምና ጸጥታ ቢሮ መግለጫ። ይህንን ተከትሎም የትግራይ ክልል ጊዜያዊ አስተዳደር የቀድሞ ፕሬዝደንት የነበሩትና በአሁኑ ሰዓት የጠቅላይ ሚኒስትር ዶክተር አብይ አህመድ አማካሪ የሆኑት አቶ ጌታቸው ረዳ በማህበራዊ ትስስር ገጻቸው ላይ በሰጡት አጠር ያለ ምላሽ ቢሮ የትግራይን ህልውና አደጋ ላይ የሚጥል የወንጀል መረብ አንድ አካል ነው ሲል የትግራይ ክልል ሰላምና ጸጥታን ቢሮ ወቅሰዋል። አቶ ጌታቸው ረዳ በክልሉ ሰላምና ጸጥታ ቢሮ እንዲሁም በእሳቸውና በአዲሱ ፓርቲያቸው ላይ የተሰነዘረውን ክስ በተመለከተ በሰጡት ምላሽ ስምረት ወታደርና ገንዘብ የለውም በማለት በግጭቱ ውስጥም እጁ እንደሌለበት አሳስበዋል። የትግራይ ክልል ሰላምና ጸጥታ ቢሮም በመግለጫው ላይ በአላማጣ ከተማ በዚህ ሳምንት በአንድ ቤተሰብ ላይ የተፈጸመውን ዘግናኝ ግድያ የፌዴራል መንግስቱ የጸጥታ ኃይሎች ናቸው የፈጸሙት ሲል አሳቧል። ቢሮውም በአካባቢው የተለያዩ የጸጥታ ኃይሎች ቢገኙም አላማጣ ከተማ በኮማንድ ፖስት ስር መሆኗንና የፌዴራል መከላከያ ሰራዊትና የፌዴራል ፖሊስ አካባቢውን የማስተዳደር ኃላፊነት እንደወሰዱ በዚሁ መግለጫው ላይ አውጥቶ ነበር። በአላማጣ ከተማ ባሳለፍነው ሐምሌ 22 ቀን 2017 ዓ.ም ሰለሞን አያሌው በተባሉ ባለሀብት ቤተሰብ ላይ በደረሰ ጥቃት የሁለት ልጆቻቸው ሕይወት ሲያልፍ ሌሎች የቤተሰብ አባሎችም ላይ ቀላልና ከባድ ጉዳት ደርሷል። የአላማጣ ከተማ ከንቲባ አቶ ዝናቡ ደስታ ለቢቢሲ ይህንን ክስተት የመጀመሪያ እንዳልሆነ ተናግረው የታጠቁ ሰዎች በከተማዋ በተደጋጋሚ አፈናና ግድያ እንደሚፈጽሙ ገልጸዋል። በዕለቱ ታጣቂዎቹ የአቶ ሰለሞን አያሌው መኖሪያ ቤት አጥር ከሌሊቱ 7 ሰዓት ገደማ ጥሰው በመግባት በጥይትና በፈንጂ ድንገተኛ ጥቃት በቤተሰቡ ላይ ከፍተዋል ብለዋል። ህወሓት ላይ የተነሳበት ተቃውሞ ደግሞ ወደ ተለያዩ ክልሎችና አካባቢዎች እየተስፋፋ ሲሆን ሰልፈኞቹም በትጥቅ የተካሄደውን የአስተዳደር ለውጥ በማውገዝ ለህወሓት አንገዛም የሚሉ መፈክሮችን በማሰማት ላይ ይገኛሉ። በትግራይ ክልል ያለው ውጥረት የቀጠለ ቢሆንም ነገር ግን የትግራይ ክልል ወጣቶችም ሆኑ ነዋሪዎች አሁን ላይ በአንድነት ሆነው ጦርነት አንፈልግም የሚል መፈክር በማሰማት ላይ ናቸው። በማህበራዊ ሚዲያ አሁንም ወጣቶች በትግራይ ክልል ዳግም ጦርነት እንደማያስፈልግና ትግራይ እናት ማልቀስ እንደሌለባት በማሳሰብ ጦርነትን በማውገዝ ላይ ይገኛሉ። ይህ በዚህ እንዳለ በትግራይ ክልል ዞን ቆላ ተንቤን ወረዳ በምትገኘው የገጠር ቀበሌ ያቄር ከፍተኛ የሆነ ረሃብ መግባቱን ነዋሪዎች ይናገራሉ። የወረዳው አስተዳደር በቀበሌዋ የተከሰተው ድርቅ መፍትሄ ካልተገኘለት አስከፊ እልቂት ያስከትላል በማለት በመግለጫ አሳስቧል። በቀበሌዋ እስከ ሐምሌ 23 ቀን 2017 ዓ.ም ድረስ ዝናብ ስላልዘነበ ገበሬዎቹ የነበራቸውን የምግብ እህልና የእንስሳት ቀለብም ተሟጦ አልቋል። በዚህም ምክንያት 184 ከብቶች፣ 900 አህዮች፣ ከ17,000 በላይ በጎችና ፍየሎችም አልቀዋል ብለዋል። 200 ያህል የንብ ቀፎም ጠፍቷል ሲሉ ገልጸዋል። በቀበሌው ነዋሪዎች በተለይም ደግሞ በአረጋውያንና ሕጻናት ላይ ከፍተኛ ጉዳት ማድረሱን የሚያመለክቱ የሰዎች መጠውለግና የማበጥ ምልክቶችም መታየታቸውን ገልጸዋል። በዝናብ እጦት የተከሰተው ድርቅም በ700 ሄክታር የተዘራ እህል ከጥቅም ውጪ ማድረጉን የሚጠቅሰው ወረዳው በተለያዩ የቀበሌው አካባቢዎችም በከፍተኛ ሁኔታ ተመሳሳይ ምልክት መታየቱን ገልጸዋል። በቀበሌዋ የተከሰተው ድርቅ በሰውና እንስሳት ላይ አሁን ካለው የባሰ አስከፊ አደጋ ከማድረሱ በፊት እንዲገታ በተለያዩ ለጋሾችም ጥያቄ ማቅረባቸውን የጠቀሰው ወረዳው እስካሁንም የተሰጠው አስቸኳይ ምላሽ ባለመኖሩ ምክንያት ሁኔታው እጅግ የከፋና አሳሳቢ ሆኗል ብሏል። በሌላ ዜና ወላጆቻቸውን በማታለል ሳይታገቱ ታግተናል በማለት ገንዘብ የጠየቁ ታዳጊዎች በፖሊስ በቁጥጥር ስር መዋላቸውን ፖሊስ አስታወቀ። የአዲስ ከተማ ክፍለ ከተማ ፖሊስ ባወጣው መግለጫ እንዳመለከተው እድሜያቸው ከ18 ዓመት በታች የሆኑ ሁለት ወንድና ሁለት ሴት ታዳጊዎች ወላጆቻቸውን ታግተናል፣ ገንዘብ ላኩ ለማስለቀቂያ በማለት 500,000 ብር መጠየቃቸውን አመልክቷል። ወንጀሉ የተፈጸመው አዲስ አበባ ከተማ አዲስ ከተማ ክፍለ ከተማ ወረዳ 9 ኳስ ሜዳ ተብሎ በሚጠራው አካባቢ መሆኑን ፖሊስ የገለጸ ሲሆን ታዳጊዎቹ ለ2 ቀናት ከቤተሰቦቻቸው ርቀው ሲዝናኑ ከቆዩ በኋላ ገንዘብ ስላጠራቸው በማሰብ ወንዶቹ አጋቾች፣ ሴቶቹ ደግሞ ታጋቾች መስለው ለሴት ልጆቹ ቤተሰቦች ስልክ ደውለው ቤተሰቦቹም ለፖሊስ ጥቆማ መስጠታቸውም ተመልክቷል። ፖሊስ ባደረገው ክትትልና ምርመራ አራቱንም ታዳጊዎች በቁጥጥር ስር መዋል የቻለ ሲሆን የልጆቹ ቤተሰቦችም ልጆቻቸውን ታግተዋል ተብለው ሲነገራቸው ከፍተኛ ድንጋጤ ውስጥ መግባታቸውን ገልጸው ፖሊስ ላደረገላቸው ድጋፍም ምስጋና መቸራቸው ተዘግቧል። በመጨረሻም የአዲስ አበባ ፖሊስ ታዳጊዎቹ ላይ የሚስተዋለውን የባህሪ መዛባት ለወደፊት ሕይወት ከፍተኛ አደጋ ሊያስከትል ስለሚችል ቤተሰቦች ልጆቻቸውን በቅርበት ክትትል እንዲያደርጉ አሳስቧል። በመጨረሻም የአሜሪካው ፕሬዝደንት ዶናልድ ትራምፕ በካናዳ ላይ የጣሉትን ታሪፍ ወደ 35% ከፍ ማድረጋቸው ተነገረ። የአሜሪካው ፕሬዝደንት ዶናልድ ትራምፕ ዋነኛ የንግድ አጋራቸው በሆነችው ጎረቤታቸው ካናዳ ላይ የጣሉትን የንግድ ታሪፍ 34% ከፍ ማድረጋቸው የተሰማ ሲሆን ውሳኔው የፕሬዝደንቱን ትዕዛዝ ያካተተ ሲሆን ውሳኔውም ከዛሬ ጀምሮ ከፍ እንዲል ተደርጓል። ትራምፕ ካናዳ የፌንታኔልና ሌሎችንም መድኃኒቶችን ፍሰት ለመግታት መተባበር ተስኗታል ሲሉ የወነጀሏት ቢሆንም ጠቅላይ ሚኒስትር ማርክ ካርኒ ግን በዚህ ወር መጀመሪያ ላይ ሀገራቸው ከፍተኛ መሻሻል እያሳየች መሆኑን ተናግረው ነበር። ፕሬዝደንቱ ዓለም አቀፋዊ የንግድ እንቅስቃሴን ለመዘወር ጥረታቸውን በመቀጠል በርካታ ሀገራት ላይ የታሪፍ ጭማሪ ማድረጋቸውን አስታውቀዋል። ትራምፕ የንግድ ስምምነቶች ላይ ለመድረስ ያስቀመጡት ቀነ ገደብ ሊያበቃ ጥቂት ሰዓታት የቀሩት ሲሆን ከሜክሲኮ የሚመጡትም እቃዎችም አሁን ባለው ዋጋ ለተጨማሪ 90 ቀናት እንደሚቀጥሉም አስታውቀዋል። በዚህም የተነሳ ሜክሲኮ ላይ ይጣላል ተብሎ ተሰግቶ የነበረው የ35% ታሪፍ ለጊዜው የቀረ ሲሆን ነገር ግን ከፍተኛ የዋይት ሀውስ ባለስልጣናት የካናዳ አቻዎቻቸውን በንግድ ድርድሩ ላይ የነበራቸውን ሚና እምብዛም ገንቢ እንዳልነበረ በመጥቀስ በኦታዋ ላይ የ35% ታሪፍ እንዲጣል አድርገዋል። ይህ የንግድ ታሪፍ ከአርብ እኩለ ሌሊት ጀምሮ ተግባራዊ መሆን የጀመረ ሲሆን የአጸፋ ታሪፍ የተጣለባቸው ሀገራት ውሳኔው ተግባራዊ ከመሆኑ በፊት የ7 ቀን ጊዜ ገደብ ተሰጥቷቸዋል። እስከፊታችን ነሐሴ 7 ቀን ድረስ በመርከቦች ላይ የሚጫኑ እቃዎችና በመጓጓዣ ላይ ያሉት ከጥቅምት 5 በፊት አሜሪካ የሚደርሱ ከሆነ በዋጋው ላይ የታሪፍ ጭማሪ አይደረግም። በዋይት ሀውስ ይፋ የሆነው የሀገራት ዝርዝር ወደ አሜሪካ የሚገቡት አብዛኞቹ እቃዎችም ከ10% እስከ 50% የሚደርስ አዲስ ታሪፍ እንደሚገጥማቸው ያሳያል። ከአዲሱ ታሪፍ የተረፉትም ጥቂት ሀገራት ብቻ ናቸው። በእስያ ፓሲፊክ ክልል ውስጥ የሚገኙትና አነስተኛ ኢኮኖሚ ያላቸው እንደ ቫኑዋቱ፣ ፓፑዋ ኒው ጊኒ ያሉ ሀገራትም 15% ታሪፍ የተጣለባቸው ሲሆን በዝርዝር ውስጥ ያልተጠቀሱ ሀገራት 10% ታሪፍ ብቻ ተጥሎባቸዋል። አሜሪካ ከውጪ በሚገቡ ምርቶች ላይ የጣለችውን ታሪፍ የእስያ ሀገራትን ክፉኛ ጎድቷል። የአሜሪካ የንግድ አካል የሆኑት ህንድና ታይዋን የ25 በመቶና የ20% ታሪፍ እንደተጣለባቸውም ዜናው አመልክቷል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ መጽሐፍ ሁለተኛ እትም በገበያ ላይ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ብጀምር ስንት ብር አገኝ ይሆን ብለው አስበዋል? እንግዲያውስ በዩቲዩብ ሁለት የወርቅ፣ ሶስት የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ቤት አከፋፋይ አዲስ አበባ ሜክሲኮ ኮሜርስ መጽሐፍት መደብር፣ በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።